ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንደምን አላችሁ አድማጮቻችን። ፓፒዮ ያለ ጥፋቴ 14 ዓመታትን መሰቃየቴ፣ ወጣትነቴ መወሰዱ ይቆጨኛል እያለ ጥፋተኛ ያላቸውን ሰዎች ለመበቀል ያለውን ጉጉትና ምሬቱን፣ ሀሳቡን፣ ፍላጎቱን ለጥንት ወዳጁ ሊዮን ተንፍሷል። እናም ሊዮን ፔድሮና ፓፒዮ የሚበለጽጉበትን ስራ ለመስራት ውል ገቡ። ሊዮንና ፔድሮ ለፓፒዮ የሐሰት ፓስፖርት አሰሩለትና ስራቸውን ጀመሩ። በደቡብ አሜሪካ ካሉ ሀገራት ባንዱ የልባቸውን እያደረሱ ነው። በእነዚህ ከተማዎች ያገለገሉ እቃዎች መሸጫ ሆነው ውድ ንብረቶች እየተያዙ ገንዘብ የሚያበድሩ ሱቆች ኢላማዎቻቸው ነበሩ። ሶስቱም የፈለጉትን እያደረጉ እኩል እየተካፈሉ ሀብቶቻቸውን የት እንደሚያስቀምጡ እርስ በርስ አያውቁም ነበር። አንድ ጥሩ ደረጃውን የጠበቀ ያሉት ቤት ለእራት ተገናኝተዋል። ሲገናኙ ግን ድንገት እንደተገናኙ አስመስለው ነበር። እራታቸውን አዘዋል። በስራቸው ደስተኛ መሆን አለመሆናቸውን እየተነጋገሩ ነው። ሊዮን በተለይ ፓፒዮን ጠይቆታል። በክፍፍላቸው ደስተኛ መሆን አለመሆኑን ፓፒዮ እጅግ ደስተኝነቱን ገልጾለታል። እንዲህ እየተጫወቱ እራታቸው እንደቀረበ ፖሊሶች እጅ ወደ ላይ ብለዋቸዋል። ይህ የመጨረሻቸው ምሽት ይመስላል። ፖሊሶቹ አሳራቸውን እያበሉ አሳድረዋቸዋል። ከድብደባ የተረፈ አካላቸውም በማቀዝቀዣ ማደሩ ግድ ሆኗል። ፓፒዮ ራሱን ስቷል። ሊዮንና ፔድሮስ እንዴት ሆነው ይሆን? ይህ ክፍል ምላሽ ይኖረዋል። ፓፒዮ ቁጥር 2 ክፍል 22።
ከምን ያህል ጊዜ በኋላ እንደሆነ ባላውቅም ሕሊናዬን ከሳትኩበት ነቃሁ። ምን እየተካሄደ ነው? የት ነው ያለሁት? እያልኩ በውስጤ ራሴን መጠየቅ ጀመርኩ። አይኖቼን እየገለጥኩ ስመጣ ወደ እኔ ያጎነበሰ የሆነ የመልከ ቀና ሰው ፊት አየሁ። ምንም ነገር መናገር አልችልም፣ ምክንያቱም አፌ አሁንም በከባድ ቅዝቃዜ እንደደረቀ ነው። ይሁንና በአእምሮዬ ውስጥ እዚህ ጠረጴዛ ላይ ተዘርግቼ ምን እያደረግኩ ነው ብዬ ራሴን ጠየቅኩት። ትልልቅ ኃይለኛና ጠንካራ የሆኑ እጆች መላ ሰውነቴን በሚሞቅ ቅባት እያሹኝ ቀስ በቀስ ሙቀት እየተሰማኝ ሰውነቴ እየተፍታታ መጣ። ይሄ ሁሉ ሲሆን የፖሊስ አዛዡ እኔ ካለሁበት 2 ወይም 3 ሜትር ያህል ራቅ ብሎ ቆሞ እያየ ነበር። ያላበውና የተረበሸ ይመስላል። ብዙ ጊዜ አፌን እየከፈቱ የሚሪንዳ ጠብታ ሲያጠጡኝ ነበር። አንዴ ሚሪንዳውን አብዝተው ስለጨመሩብኝ አንቆኝ አስመለስኩት። ኦ፣ በጣም ጥሩ አለ ሰውነቴን በቅባት ሲያሸኝ የነበረው ሰውዬ። በል አንተ ተርፈሃል። ከዚያ በኋላ ለግማሽ ሰዓት ያህል ሰውነቴን ማሸት ቀጠሉ። አሁን ከፈለግኩ ማውራት እንደምችል ቢሰማኝም እኔ ግን ትንፍሽ አለማለቱን መረጥኩ። አይኔን ትንሽ ዘወር ሳደርግ ከኔ ጋር በቁመት የሚስተካከል ሰው የሆነ ጠረጴዛ ላይ ተዘርግቶ እንደተጋደመ አየሁ። ሰውየው ሙሉ ለሙሉ ራቁቱን ሲሆን እሱንም ሰውነቱን እያሹት ነው። ሊዮን ወይስ ቺሊያዊው ብዬ ራሴን ጠየቅኩኝ። ከዚያ የከብት ስጋ ማቀዝቀዣ ውስጥ የገባነው ሶስት ሰዎች ነበር። እዚህ ያለነው ግን እኔና ያ ጠረጴዛ ላይ የተጋደመው ሰውዬ ሁለታችን ብቻ ነን። ሶስተኛው ሰው የታል?
በክፍሉ ውስጥ ያሉት ሌሎቹ ጠረጴዛዎች ደግሞ ባዶ ነበሩ። ሰውነቴን ሲያሸኝ በነበረው ሰው እርዳታ ተነስቼ ለመቀመጥ በቃሁ። ያኔ ሌላኛው ጠረጴዛ ላይ ተጋድሞ እየታሸ ያለው ሰው ማን እንደሆነ ለየሁት። ቺሊያዊው ፔድሮ ነው። ትንሽ ቆይተው ከፍተኛ ቅዝቃዜ ባላቸው ክፍሎች ውስጥ ለሚሰሩ ሰዎች በተለየ የተሰራ ሙቀት የሚሰጥ ወፍራም ቱታ ለበሱን። ያ ጨካኝ የፖሊስ አዛዥ ጥያቄውን እንደ አዲስ ጀመረ።
ቺሊያዊው፣ አሁን መናገር ትችላለህ?
አዎ።
የዘረፋችሁት ጌጣጌጥ የት ነው ያለው?
ምንም የማውቀው ነገር የለም።
ስፓጌቲ፣ አንተስ?
እኔ በፍጹም ከነዚህ ሰዎች ጋር አልነበርኩም።
እሺ እንግዲህ፣
አለ የፖሊስ አዛዡ በንዴት። ከምላሹ ድምፀት እንደተረዳሁት እንዲህ በቀላሉ የሚተወን ሳይሆን የሆነ ያሰበልን ነገር ያለ ይመስላል። ትንሽ ቆይቶ ከነበርኩበት ጠረጴዛ ላይ ተንሸራትቼ ወረድኩ። በሰውነቴ ላይ በደረሰው ጉዳት የተነሳ ተስተካክዬ መቆም አልቻልኩም። ይሁንና አንዴ ወርጄ መሬት ስነካ በእግሮቼ የውስጠኛው ክፍል ላይ ጤናማ የማቃጠል ስሜት ተሰማኝ። ምንም እንኳ እንዲያ ማድረጌ ቢያሳምመኝም ሁኔታው ግን ደስ አሰኘኝ። በተለያዩ የደም ስሮቼ ውስጥ እንደገና ደም በኃይለኛው ሲሯሯጥ በመላ ሰውነቴ ሩቅ ክፍሎች ላይ ባሉ ጫፎች ሳይቀር ሲነዝረኝ ተሰማኝ። ለአንድ ቀን ለሚሆን ያህል በጣም አስፈሪ ሁኔታ ውስጥ አልፌያለሁ ብዬ አስቤ ነበር። ይሁንና እንዲያ ማሰቤ በጣም ተሳስቼ ኖሯል። እኔና ፔድሮን ጎን ለጎን ካቆሙን በኋላ አሁን በራስ መተማመኑ እንደገና የተመለሰለት የሚመስለው የፖሊስ አዛዥ በአካባቢው ለነበሩት ሰዎች
የለበሱትን ቱታ አውልቁና ወዲያ ጣሉት
ብሎ በመጮህ ትእዛዝ ሰጠ። ወዲያውኑ ቱታችንን አውልቀው ወሰዱት። እነሆ እንደገና ራቁቴን ሆኜ መለመላዬን ቆምኩኝ። በቅዝቃዜው ምክንያት ሰውነቴ ወዲያውኑ መንቀጥቀጥ ጀመረ።
Hombres፣ በሉ ወደዚህ በደንብ ተመልከቱ
አለ የፖሊስ አዛዡ። ከጠረጴዛው ስር አንድ እንደ ጣውላ ቀጥ ያለ ረዥም እሽግ ስበው አወጡና የተሸፈነበትን ገልጠው ከፊት ለፊታችን አቆሙት። በቅዝቃዜው ብዛት ክው ብሎ የደረቀ የሰው አስከሬን ነው። አይኖቹ በስፋት ተበልጥጠው ፍጥጥ ያሉ ሲሆን በቀጭን ሐውልት ላይ የተሰኩ ሁለት ብዮች ይመስላሉ። ለማየት የሚዘገንን አስፈሪ ትዕይንት ነበር። አስከሬኑ የረዥሙ ሊዮን ነበር። ከነ ሕይወቱ በቁሙ ነው አቀዝቅዘው ያደረቁት።
Hombres፣ በደንብ አስተውላችሁ እዩት
አለ የፖሊስ አዛዡ። እንደገና
የወንጀል ተባባሪያችሁ ለማውራት አልፈለገም። ያው እንደምታዩት ከሱ ጋር እስከ መጨረሻው ጥግ ድረስ ነው የሄድነው። ልክ እንደሱ ግትር ከሆናችሁ ቀጥሎ ተራው የእናንተ ይሆናል። ምንም አይነት ምህረት እንዳይኖረኝ ከበላይ ትዕዛዝ ተሰጥቶኛል። ምክንያቱም የፈጸማችሁት ወንጀል ከምታስቡት በላይ ከባድ ሆኖ ተገኝቷል። ያ ዘረፋ ያካሄዳችሁበት ሰዎች ውድ ንብረታቸውን እያስያዙ ገንዘብ የሚበደሩበት ሱቅ የመንግስት ንብረት ነው። ከተማው ውስጥ እንደሚናፈሰው አሉባልታ ከሆነ ህዝቡ የሚያስበው ሱቁን ያዘረፉት የተወሰኑ ሙሰኛ ባለስልጣናት ናቸው። ስለዚህ የምታውቁትን ምንም ነገር ሳታስቀሩ በዝርዝር ንገሩን፣ ወይም በግማሽ ሰዓት ውስጥ እናንተም ልክ እንደ ጓደኛችሁ ትሆናላችሁ
አለን። የፖሊስ አዛዡ እንዲያ ባለበት ቅጽበት አእምሮዬ እንደ ድሮው በሙሉ ንቃትና የማሰብ ብቃት ላይ ስላልነበረና ባሳዩን የሊዮን በበረዶ የደረቀ በድን አካል ምክንያት ስሜቴ በመነካቱ ለ3 ረዣዥም ሰከንዶች ያህል ለማውራት በመዳዳት ስሜት ውስጥ ገብቼ ነበር። አፌን ከመክፈት ያቆመኝ ብቸኛው ምክንያት ሌሎች ድርሻቸውን የደበቁበትን ቦታ በተመለከተ በእርግጠኝነት ዝርዝር መረጃ ያለማወቅ እውነታ ነው። ከዚህ በኋላ ስለ ራሴ ተናግሬ ስለ ሌሎቹ አላውቅም ብል በፍጹም ሊያምኑኝ አይችሉም። ያ ደግሞ በወቅቱ ከነበርኩበት የባሰ አደጋ ላይ ሊጥለኝ ይችል ነበር። እኔ በዚያ ስሜት ውስጥ እያለሁ ይድነቅ ሲለኝ፣
በሉ እኛን እንኳን በዚያ ልታስፈራሩን አትችሉም። ምክንያቱም ያ ሰውዬ የሞተባችሁ ሳታስቡት በድንገት በተፈጠረ ስህተት እንጂ ሲጀምርም በሕይወት እያለ በቁሙ አቀዝቅዛችሁ ልትገሉት በፍጹም እቅድ አልነበራችሁም። የግምት ስህተት ሰርታችሁ ነው ሰውየው የሞተባችሁ። ምክንያቱ ያ ብቻ ነው። ከዚያ በተረፈ በእኛ ላይ ሌላ ስህተት መፈጸም የምትፈልጉ አይመስለኝም። ምክንያቱም የአንድ ሰው ነፍስ አጥፍታችሁ ምንም ላትባሉ ትችላላችሁ። ይሁንና የሶስት የውጭ አገር ዜጎችን ሰውነት ወደ በረዶ ሐውልትነት ተቀይሮ ቢገኝ ያ ትንሽ ከልኩ ያልፋል። እናም ለተጨማሪ ሁለት ኤምባሲዎች በበቂ ሁኔታ የሚያሳምን ምክንያት እንዴት መስጠት እንደምትችሉ እኔ አይታየኝም። ምናልባት ለአንድ ኤምባሲ ይቻል ይሆናል፣ ግን ለሶስት ኤምባሲዎች በጣም ይበዛል
የሚል የፔድሮን የተረጋጋ ድምፅ ካጠገቤ ወጥቶ ሰማሁት። የፔድሮን ድፍረት ሳላደንቅ ማለፍ አልቻልኩም። ፔድሮ አሳማኝ ንግግሩን ሲጨርስ ፖሊሶቹ አንዳች ቃል ሳይተነፍሱ ጸጥ ብለው አዩት። ከዚያ ከትንሽ ጊዜ በኋላ የፖሊስ አዛዡ አይኑን ከቺሊው ላይ ሳይነቅል፣
አንተ የወጣልህ ወንጀለኛ ሙልጭ ያልክ አጭበርባሪ መሆንህ ምንም ጥርጥር የለው
ብሎ ቀጥሎ፣
አንድ የማልደብቀው ነገር ቢኖር ግን ከዚህ ሁሉ ምርመራ በኋላ አሁንም ደፋር ሰው መሆንህን ነው
አለውና ከዚያ ወደ ፖሊሶቹ ዞሮ በንዴት፣
የሆነ የሚለብሱት ልብስ ፈልጋችሁ ስጧቸውና ወደ እስር ቤት መልሳችሁ ውሰዷቸው። ነገ ከነገ ወዲያ ዳኛው የእጃቸውን ይሰጣቸዋል። ከእንደዚህ አይነት ምንም የማይበግራቸው አውሬዎች ጋር ምርመራውን መቀጠል ጊዜ ከማባከን ውጪ ምንም ትርጉም የለውም
ብሎ ትዕዛዝ ሰጥቶ ሲያበቃ ፊቱን አዙሮ እንደተኮሳተረ በፍጥነት እየተራመደ ክፍሉን ለቆ ወጣ። ከወር በኋላ በነፃ ለቀቁኝ። የክራቫት መሸጫ ሱቁ ባለቤት እኔ እሱ ሱቅ ውስጥ በፍጹም ተገኝቼ እንደማላውቅና ከዚህ በፊት አይቶኝ እንደማያውቅ አመነ። ሰውየው እውነቱን ነበር። በተያዝንበት ምሽት እራት ልንበላ የገባንበት ምግብ ቤት ውስጥ በመጠጥ ቀጂነት የሚያገለግለው ሰራተኛም የዚያን ቀን ሁለቱ ሰዎች ከመድረሳቸው በፊት ሁለት መለኪያ ውስኪ ብቻዬን ተቀምጬ እንደጠጣሁና ለአንድ ሰው ብቻ ራት መብያ የሚሆን ቦታ ቀደም ብዬ እንዳስያዝኩ ከሁለቱ ጋር ስንተያይ እዚያ ከተማ ላይና እዚያ ምግብ ቤት ውስጥ በአጋጣሚ በመገናኘታችን እንደተደነቅን ስናወራ የነበረ መሆኑን ምስክርነቱን ሰጠ። ያም ሆኖ ግን ፖሊሶቹ ወዲያውኑ ሀገሩን ለቅቄ እንድሄድ አዘዙኝ። ምክንያቱም እንደኔ ሁሉ የሊዮን የውሸት ፓስፖርት ላይ ዜግነቱ ጣሊያናዊ ተብሎ ስለተጻፈ ያ ደግሞ እሱንና እኔን የአንድ አገር ሰው ስለሚያደርገን ጉዳዩን እዚያ ላለው የጣሊያን ኤምባሲ ሄዶ ሪፖርት ሊያደርግ ይችላል ብለው ስለፈሩ ነው። በፍርድ ሂደቱ ወቅት ፔድሮ ከሚያውቀው እኔ ግን ከማላውቀውና ንብረት በማስያዝ ገንዘብ መበደር በሚቻልበት ሱቅ ውስጥ ከሚሰራ ስለ ጌጣጌጦቹ ለፔድሮ መረጃ ከሰጠው ሰውዬ ጋር ፊት ለፊት ተገናኝተን ነበር። ሰውየው በዘረፋው ላይ በቀጥታ ባይሳተፍም ለሰጠን መረጃ ውለታ በሚል በአጠቃላይ ከዘረፍነው ውስጥ 10% በፔድሮ በኩል እንዲደርሰው ተደርጎ ነበር። ለካ ያ ችኩል የሆነ ደደብ የሱቅ ሰራተኛ ጌጣጌጦቹን ሰርቀን በተከፋፈልንበት የዚያኑ ቀን ምሽት እስከሚነጋ አላስችለው ብሎት ሌሊቱን ሙሉ ክፍት በሆነ ጭፈራ ቤት ውስጥ የምትሰራውንና ፎንቃ ያስያዘችውን የሆነች ሴት ለማስደነቅና በእጁ ለማስገባት ሲል በክፍፍሉ ለሱ ከደረሱት ጌጣጌጦች ውስጥ አንዱን በጣም የሚያምር ውድ የእጅ ቀለበት ሰጥቷት ኖሯል። ፖሊሶቹ መረጃውን ጠበኛዋ በሆነች ወይም በቅናት ባረረች በዛች ሴት ጓደኛ በኩል አግኝተው ሊሆን ይችላል። ብቻ ያንን የሱቅ ሰራተኛ ይዘው መረጃውን እንዲያወጣ ለማድረግ ብዙም አልተቸገሩም። ለዚያም ነው ረዥሙ ሊዮንና ቺሊያዊው ፔድሮ በፍጥነት ሊታወቁ የቻሉት። ያው ሊዮ ሕይወቱን ሲያጣ፣ ፔድሮ ደግሞ ከሱቁ ሰራተኛ ጋር ባለው ንክኪ ምክንያት ፍርዱን እየተጠባበቀ እዚያው እስር ቤት ውስጥ እንዲቆይ ተደረገ። እኔ ባንኬ ውስጥ በቀረው $500 ተጠቅሜ የአውሮፕላን ትኬት ቆርጬ ወደ ቬንዙዌላ ተመለስኩ። በጣም አደጋ ስላለው ጌጣጌጦቹን ወደ ቀበርኩበት ቦታ ድርሽ አላልኩም ነበር። ከተያዝንበት ምሽት ጀምሮ በፖሊስ እጅ ካሳለፍኩት መጥፎ ቅዠት ከሚመስል ዘግናኝ መከራ በኋላ ነገሮች እንዴት እንደሆኑ ለማወቅ ብዬ ወደ አውሮፕላኑ ከመግባቴ በፊት ወደ ኋላ ሄጄ የቆዩ ጋዜጦችን ገዝቼ ያዝኩ። የተዘረፉት ጌጣጌጦችና ውድ ንብረቶች ከ200,000 ዶላሮች በላይ ዋጋ እንደሚያወጡ ጋዜጦቹ ላይ ተዘግቧል። የዘረፍናቸውን ጌጣጌጦች ዋጋ ጋዜጦቹ አጋነውና እጥፍ አድርገው ገምተዋል ቢባል እንኳን ያ ማለት ቢያንስ ወደ 100,000 ዶላሮች አካባቢ የሚጠጋ ዋጋ ያላቸው ጌጣጌጦች በእጃችን ገብተዋል ማለት ነው። ከዚያ ውስጥ እንግዲህ የኔ ድርሻ የሆኑትና ከዛ ዛፍ ስር የቀበርኳቸው ጌጣጌጦች ወደ 30,000 ዶላር የሚጠጋ ዋጋ አላቸው ማለት ነው። ጋዜጦቹ የጌጣጌጦቹን ዋጋ ያሰሉት የጌጣጌጦቹ ባለቤቶች በሱቅ ውስጥ አስይዘዋቸው በወሰዱባቸው ግማሽ የብድር መጠን ስለሆነ የኔ ጌጣጌጦች እውነተኛ የገበያ ዋጋ ወደ 60,000 ዶላሮች አካባቢ ይሆናል ማለት ነው። ያ ማለት ለኑሮ ብዬ ካልቦጨኩለት በስተቀር የበቀል እቅዴን ለማከናወን የሚያስፈልገኝ በቂ የገንዘብ መጠን አለኝ ማለት ነው። ያ ገንዘብ የሰው ሕይወት የተገበረበት ውድ ገንዘብ ነው። የሚውለውም ለተቀደሰ ዓላማ ነው። በምንም አይነት ምክንያት በሌላ ተግባር ላይ ላውለው አይገባም። ምንም እንኳ ለጓደኛዬ ለሊዮን መጨረሻው ዘግናኝ ሆኖ ባያምርም፣ ለእኔ ግን ያ የዘረፋ ተግባር ከረዥም ጊዜ በኋላ ውጤታማ የሆንኩበት ሥራ ነበር። እንዲያ ስል እዛ እስር ቤት ውስጥ የቀረውን ያን ቺሊያዊ እንድረዳው ካልተገደድኩ በስተቀር ማለቴ ነው። በጥቂት ወራት ውስጥ ፔድሮ በጣም የሚያምነውን ጓደኛውን ልኮ ጌጣጌጦቹን ከተደበቁበት አስወጥቶ በመሸጥ ከዛ በሚያገኘው ገንዘብ ለጠበቃ በመክፈል ተከራክሮ ነፃ ለመውጣት ወይም ከእስር ቤት ለማምለጥ እንደሚጠቀምበት እርግጠኛ ነው። የሆነ ሆኖ ውላችን እንዲያ ነው። ስምምነታችን ማንም ስለማንም ድርሻ በተመለከተ እንዳያውቅና በዚያውም ያንዳችንን ዕጣ ፋንታ ከሌላችን ጋር ማቆራኘት እንደሌለብን ነው። በእውነቱ እኔ የዚያ ዕቅድ ደጋፊ አልነበርኩም። ነገር ግን በደቡብ አሜሪካ የወሮ በሎች ዓለም የተለመደ አሰራር መንገድ እንዲያ ነው ተብያለሁ። የነበረው መርህ ስራው ተሰርቶ ካለቀ በኋላ እያንዳንዱ ሰው ለራሱ፣ እግዚአብሔር ደግሞ ለሁሉም የሚል ነው። እግዚአብሔር ለሁሉም የሚለውን መርህ በተመለከተ እውነት እኔን የጠበቀኝ እሱ ከሆነ እግዚአብሔር ከመልካምነት በላይ ይቅር ባይም አምላክ ነው ማለት ነው። እንዲያም ሆኖ ግን እግዚአብሔር ከጀርባ ሆኖ የኔ የበቀል ዕቅድ እንዲሳካ በጥበብ ሲያግዘኝ ነበር ብሎ መናገር ይከብዳል። ምክንያቱም እሱ በቀሌን ተግባራዊ እንዳደርግ እንደማይፈልግ አውቃለሁ። ከኤልዶራዶ እስር ቤት ልወጣ አንድ ቀን ሲቀረኝ የነበረውን ያን ቀን ዛሬም ድረስ አስታውሳለሁ። አምላክን ላመሰግን ፈልጌ ክፍሌ ውስጥ ካለወትሮዬ ተንበርክኬ በስሜት ተሞልቼ ጌታ ሆይ ላደረክልኝ ደግነት ሁሉ ከልቤ አመስጋኝ መሆኔን ለማሳየት ምን ማድረግ እችላለሁ ብዬ ስጠይቅ ቃላት አውጥቶ ልክ እኔን የሚያወራኝ የመሰለ ድምፅ በቀልህን ተወው ሲለኝ የሰማሁ መሰለኝ። እኔ ግን የሰማሁት ድምፅ እውነት ነው ብዬ ወስጄ ያንንም አልተወውም። ፈጣሪዬ ሆይ እንዳደርገው የምትፈልገው ሌላ ምንም ነገር ካለ ልትጠይቀኝ ትችላለህ፣ በቀሌን ግን አልተወውም ብዬ መለስኩለት። እናም የሱ አቋም ያ በሆነበት ሁኔታ ለበቀሌ ማስኬጃ የሚሆነኝን ገንዘብ ለማግኘት የተሳተፍኩበትን የጌጣጌጥ ዘረፋ ተከትሎ ከተከሰተው ችግር የጠበቀኝ እግዚአብሔር ነበር ማለት አይቻልም። የረዳኝ እሱ ሊሆን አይችልም። ይልቁንስ እድለኛ ነበርኩ ማለት ይቀላል። በቃ ነገሩ እንዲያ ነው። እጅግ ሲበዛ እድለኛ ነበርኩ። የሰማዩ ጌታ ከእንደዛ አይነቱ ጉዳይ ጋር የሚያገናኝ ምንም ነገር የለም። የሆነ ሆኖ የሥራዬ ውጤት እዚያ አገር ላይ ከዋናው ከተማ ወጣ ብሎ በዕድሜ የገፋ ትልቅ ዛፍ እግር ስር ተቀብሮ በሰላም ተቀምጧል። ላለፉት 14 ዓመታት በየቀኑ ለልቤ አጥብቄ እየነገርኩ የቆየሁትን የብቀላ እቅዴን ተግባራዊ ለማድረግ የሚያስፈልገኝን ገንዘብ በእጄ ማስገባቴን ማወቄ በራሱ ከጭንቅላቴ ላይ ትልቅ ሸክም አቅሎልኛል። እንጦሮንጦስ የወረወሩኝ ጠላቶቼ መቼም ከሁለተኛው የዓለም ጦርነት ተርፈው እንደማገኛቸው ተስፋ አደርጋለሁ። ቀኑ ደርሶ እዚያ ዛፍ ስር የቀበርኳቸውን ሀብቶች ቆፍሬ አውጥቼ ለምፈልገው ዓላማ እስከማውላቸው ድረስ ከእንግዲህ እኔ ማድረግ የሚጠበቅብኝ የሆነ ሥራ ፈልጌ እየሠራው ለተወሰነ ጊዜ ድምፄን አጥፍቼ በሰላም መኖር ነው። የተሳፈርኩበት አውሮፕላን እንደ ጥጥ ባዘቶ ከተከመረው የደመና ምንጣፍ በላይ እጅግ ከፍ ብሎ በአንጸባራቂው ሰማይ ላይ እየበረረ ነው። እዚህ ከፍታ ላይ ያለው ከምንም ነገር ጋር ያልተነካካ ንጹሕ ነው። ሁሉ ነገር ጥርት ያለ መሆኑ ስለ ወገኖቼ፣ ስለ አባቴ፣ ስለ እናቴ፣ ስለ ቤተሰቦቼና ስለ አስደሳቹ የልጅነት ጊዜ ያስታወሰኝ። ከነዚያ ንጹሕ ነጭ ደመናዎች በታች ግራጫማና የደፈረሰ ዝናብ እንዲሁም የቆሸሹ ደመናዎች ይታያሉ። እነዚህ ደግሞ የምድራዊው ዓለም ነጸብራቅና ወኪሎች ሲሆኑ ለስልጣን ያለንን ጉጉት፣ ከሌሎች መሻላችንን ለማሳየት ያለንን ፍላጎት ድርጊቱን ሲፈጽሙ በምላሹ የሆነ ነገር እስካገኙ ወይም ለራሳቸው ወይም ለሌላ ሰው የሆነ ነገራቸውን እስካስመሰከሩ ወይም ለድርጊታቸው ምክንያት እስካገኙ ድረስ በእግረ መንገዳቸው የሰው ልጅን አደጋ ላይ ቢጥሉ ወይም ቢጎዱ ግድ የማይሰጣቸው ሰዎች ላይ የሚታየውን አይነት ደረቅና ርኅራሄ አልባ የጋለ ፍላጎት ይወክላሉ።
ሊዮን እስከ መጨረሻው አሸለበ። ፓፒዮ በነጻ ሲለቀቅ ፔድሮ እስር ቤት እንዳለ ነው። ለነ ፓፒዮ መትረፍ የፔድሮ ድፍረት የተሞላበት ንግግር ሳይጠቅም አልቀረም። ፓፒዮ አካባቢውን ለቆ ወደ ቬንዙዌላ በሯል። ለእቅዱ ማስፈጸሚያ የሚሆን በቂ ገንዘብ እንዳገኘም ተሰምቶታል። ከዚህ በኋላ ምን ሊያስብ፣ ምን ሊያደርግ ይችላል? ፓፒዮ ቁጥር 2 ክፍል 23 ይቀጥላል። ስለ አብሮነታችሁ ከልብ እናመሰግናለን። ሰላም።
ፓፒዮ ቁጥር 2፣ ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።